አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማቅረብ ጀመርን። አበይት ነጥቦቹን በቅድሚያ፣ ጠቅላይ ሚኒስትር አብይ አህመድ ይህ ሀገርና ሕዝብ ቢሰራለትም ምስጋና አያውቅም ሲሉ ወረፉ። ሰው ችግር አለበት፣ በጣም ነው መስራት የጠላው ሲሉም ተናግሯል። ባለስልጣናትን ደግሞ ጫት ቃሚዎች ሲሉ ዘልፏል። በቀዳሚነት የምንመለከተው ጉዳይ ይሆናል። በአማራ ክልል በበርካታ ስፍራዎች የሚደረጉ ውጊያዎች በክልሉ ኃይሎች መካከል የሚከናወኑ ሆኗል። በከተሞች ውስጥ ጭምር የሚፈጸሙ ጥቃቶችም ከፍ ያለ ሰብአዊ ጉዳትን እያስከተሉ ናቸው። የፋኖ አመራሩ ዘመነ ካሴ ደግሞ የመጀመሪያ ደረጃ ጠላቶች ያሏቸውን ገልጸው አዋርዶናል፣ ለውድቀትም ዳርጎናል ያሉትንም ጉዳይ አንስተዋል። ታደምጡታላችሁም። የአቶ ሽመልስ አብዲሳ አስተዳደር ወደ 30 ሺህ የሚጠጉ የጸጥታ አካላት ህገወጥ ተግባር ላይ መሰማራታቸውን አመንም። በርካታ ታጣቂዎች ተገድለውብኛል ሲልም አሳውቋል። ይህንንም ይዘናል። በኢትዮጵያ ሁለት የድንበር አካባቢዎች ላይ የተደረጉ የሰራዊት እንቅስቃሴዎች መነጋገሪያ ሆኗል። አንደኛው በአፋር ኮሪደር የሰፈረው አዲሱ ጦር ሲሆን፣ ሌላኛው ደግሞ የሱዳን ወታደሮች በኢትዮጵያውያን ላይ አደረሱት የተባለው ጥቃት ነው። ተጨማሪ ያለን። ዓለም አቀፉ የዜና ተቋም የኦሮሚያ ክልሉን ጦርነት ትኩረት የተነፈገው ይለዋል። ዓለም አቀፉ የቀይ መስቀል ኮሚቴ ደግሞ በክልሉ የቀጠለው ጦርነት በሰላማዊ ሰዎች ላይ አስከፊ ቀውስን እያደረሰ ነው የሚል መግለጫ አውጥቷል። ሌላኛው መረጃችን ነው። ለፍልስጤም የሀገርነት እውቅና እንሰጣለን የሚሉ ሀገራት እየተበራከቱ ናቸው። የካናዳው ጠቅላይ ሚኒስትርን በመጪው መስከረም ወር ይህንን ለማድረግ ስለመወሰናቸው ተናግሯል። ይህንን ተከትሎ ዶናልድ ትራምፕ የንግድ ስምምነታችንን አደጋ ላይ የሚጥል ውሳኔ ሲሉ ዝተዋል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። ጠቅላይ ሚኒስትር አብይ አህመድ ይህ ሀገርና ሕዝብ ቢሰራለት ምስጋና አያውቅም ሲሉ ወረፉ። ሰው ችግር አለበት፣ በጣም ነው መስራት የጠላው ሲሉም ተናግሯል። ባለስልጣናትን ደግሞ ጫት ቃሚዎች በማለት ዘልፏል። የብልጽግናው ፕሬዝደንት እንዲህ ያለውን ንግግር ያደረጉት ትናንት በትውልድ ቀያቸው በሻሻ ላይ ተገኝተው ነው። በእርግጥ ጠቅላይ ሚኒስትሩ የሀገሪቱን ሕዝብ ሲሰድቡ መስማት እንግዳ ነገር አይደለም። ገና ወደ ስልጣናቸው በመጡ ሰሞን ነው የጀመሩት። አስፋልት ሁሉ ብታነጥፍለት ሳር አማረኝ ይላል በማለት።
ሀገሩ በሙሉ አስፋልት በአስፋልት ቢሆን ሳር ናፈቀኝ ይመጣል። ሰው አይጠግብማ። ሰው ባህሪው አቃቂር ማውጣት ስለሚወድ።
ባለፉት 7 ዓመታት ሀገሩንና ሕዝቡን የተለያዩ ቃላትን እየተጠቀሙ ሲዘልፉም ቆይተዋል። ከቅርብ ጊዜ ወዲህ ደግሞ ያመጣሁለትን ብልጽግና አይኑን ገልጦ ማየት የተሳነው የሚለውን ክስ ደጋግመው ሲያቀርቡት ይሰማል። ትናንት በሻሻ ላይ ተገኝተው ይህ ሀገር ብትሰሩለት አያመሰግን፣ ብታጠፉ አይጠይቅ ሲሉ ተደምጧል። አስከትለውም ልጅ በድሎ ያድጋል የሚል ህዝብ ሲሉ ወቅሰዋል።
Hojiin daandii baay'ee gaariidha. Hojiin mana barumsaa baay'ee gaariidha. Kana keessaa namni 100, namni 1000 baanaan nu ga'a. Kanaaf ijoollee keessan xiyyeeffadhaatii hojjedhaa.
ይህ ሀገር እንደምታውቁት ብትሰሩለትም ምስጋና አያውቅም። ሳትሰሩ ስትቀሩም ለምን ብሎ አይጠይቃችሁም። ሁላችሁም እንደምታውቁት በድህነት ውስጥ ነው ተወልደን ያደግነው። አሁን ደግሞ ድህነትን ለልጆቻችን እያሳለፍን ነው። ወጣቶችና ህጻናት ዓለም እንደምታስቧት አይደለችም። ጠዋትና ማታ ተለፍቶ ተሩጦ የራስን ህይወት አሸንፎ ለራሱ ልጆች ደግሞ የሆነ ቅርስ ያስቀምጣል። የእኛ ሰው ደግሞ ልጆች ወልዶ በድሎ ያድጋል ይላል። በድሎ ያድጋል የሚባል የለም። አሁን ላይ ዓለም ተቀይራለች።
Daldaluu, qarshii fiduu, ijoollee barsiifachuu.
ከዚህ በፊትም ለኑሮ ውድነት እንደ መፍትሄ አለመውለድን አቅርበው የሚያውቁት ጠቅላይ ሚኒስትሩ ባለቤታቸው ያስገነቡት ትምህርት ቤትንም ሲያወድሱ ተደምጧል። በቀዳማዊ እመቤት ጽሕፈት ቤት የተገነባው የበሻሻ ሁለተኛ ደረጃ ትምህርት ቤት በሀገሪቱ አቻ የማይገኝለት በማለት ትምህርት ቤቱም ለእናታቸው መታሰቢያ ታስቦ እንደነበር የጠቀሱት አብይ በኋላ ግን በሻሻ ሁለተኛ ደረጃ ትምህርት ቤት ተብሎ መሰየሙንም አስረድቷል። 180 ሚሊዮን ብር ነው በዚህ ትምህርት ቤት ላይ ያወጣ ነው የሚለውን በማካተት ወይዘሮ ዝናሽና ባለቤታቸው ጠቅላይ ሚኒስትር አብይም የቀዳማዊ እመቤቷ ቢሮ ብዙ ትምህርት ቤትና ዳቦ ማምረቻ ፋብሪካም እየገነባ እንደሆነም እየተገለጸም የሚጎርፈው ምስጋናን ያክል ያስገነቡበትን የገንዘብ መጠንም ሆነም የገንዘቡን ምንጭ ከየት ነው፣ በሀገር መሪነት አሊያም በቀዳማዊ እመቤትነት የሚገኝና የሚወጣ ገንዘብስ ኦዲት አይደረግም ወይ የሚል ጥያቄ ግን ሲነሳ አይሰማም። የሆኖ ሆኖ ጠቅላይ ሚኒስትሩ ውረፋቸውን ቀጥለው የአካባቢው ባለስልጣናትን ደግሞ ጫት መቃም ላይ የተጣዳችሁ ሲሉ ገልጸው ይህንኑ አቁማችሁ ስሩ ሲሉ ተናግሯል። ወደ ህዝቡ ደግሞ መለስ ብለው ስራ መስራትን የጠላ ነው ብለው አማረዋል።
Rabbiin waan baay'ee isinii godhee jira. Biyya baay'ee deemtanii miidhagina akkasii arguu hin dandeessan. Isiniif hin beekamu. Nama dhufuuf garuu akkas.
ብዙ ሀገር ሂዳችሁ እንዲህ የሚያምር ተፈጥሮ ማየት አትችሉም። ለእናንተ አይታወቃችሁም፣ ለሚመጣው እንግዳ እንጂም። በተፈጥሮ እየተባረከችና ያማረች ነች። ችግር ያለው ሰው ጋር ነው። ሰው ነው መስራት የጠላው። በአማራ ክልል በበርካታ ስፍራዎች የሚደረጉ ውጊያዎች በክልሉ ኃይሎች መካከል የሚከናወኑ ሆኗል። በከተሞች ውስጥ ጭምር የሚፈጸሙ ጥቃቶችም ከፍ ያለ ሰብአዊ ጉዳትን እያስከተሉ ናቸው። የፋኖ አመራሩ ዘመነ ካሴ ደግሞ የመጀመሪያ ደረጃ ጠላቶች ያሏቸውን ገልጸው አዋርዶናል፣ ለውድቀትም ዳርጎናል ያሉትም ጉዳይም አንስቷል። 2 ዓመትን በተሻገረው የአማራ ክልሉ ጦርነት በርካታ የሰራዊት እዞች ስምሪት ተሰጥቷቸው ባህር ኃይልና አየር ኃይል ተጨምሮባቸው ውጊያዎች ተደርጓል። ከዚህ ጎን ለጎን ደግሞ ጦርነቱ ይበልጥ እርስ በርስ ሲሆን ዘንድ የሚሊሻና አድማ ብተና አባላት ስልጠና እየተከናወነም ከልጆቻቸው የፋኖ ኃይሎች ጋር እንዲዋጉ ተደርጓል፣ እየተደረገም ይገኛል። እስካሁን ይህንን ጦርነት የማስቆም ፍላጎት በአገዛዙ በኩል ያልታየ ሲሆን ይህንንም የሰላም ካውንስል የተባለው መንግስት ራሱ ያቋቋመው ተቋም ከቀናት በፊት አረጋግጦታል። አቶ አረጋ ከበደም በሰሞንኛው የምክር ቤት ውሎም የፋኖ ኃይሎችን 4 ኪሎ እንገባለን ሲሉ ነበር። ታዲያ አሁንስ እዚህ ባህር ዳር ዙሪያ ምን ይሰራሉ? ለምን ወደሚሉት 4ና 6 ኪሎ አይሄዱም? ከማለትና አሁን ክልሉን ከመፍረስ ታድገን ወደ ሰላማዊ መንገድ አምጥተነዋል በሚል ካቀረቡት ሪፖርት ውጭም ሌላ የመፍትሄ ሀሳብ የለም። ከሰሞኑ በክልሉ በተለይም በወረዳ ከተሞች የተደረጉ ውጊያዎች ከፍ ያለ ሰብአዊ ጉዳትን እያስከተሉ ያሉትም በክልሉ መንግስት የጸጥታ ኃይሎች ላይ መሆኑ ሲታይ ደግሞ የእርስ በርስ ጦርነት ሁነቱ በግልጽ የሚያመላክት ነው። በወሎ ቀጠና ወረባቦ ከላላን ጨምሮ የነበረው፣ በምስራቅ ጎጃም ቢቸና የደረሰውና ሌሎችም ለዚህ አብነት ናቸው። ዛሬና ትናንት በማዕከላዊ ጎንደር ምስራቅ በለሳ ጎኋላ ከተማ የተፈጸመው ጥቃትም በርካታ የመንግስት ኃይሎች የተገደሉበት መሆኑ ሲታወቅ በዚህ ጥቃት የወረዳ የፖሊስ አመራሮች ጭምር መገደላቸው ነው የተሰማው። በተመሳሳይ በምስራቅ ጎጃም ሞጣ ቀራኒዮ የደረሰው ጥቃትም እንዲሁ ኢትዮጵያውያንን ነው ለሞት የዳረገው። በሰሜን ወሎ ዞን ራያ ቆቦ ዞብል ተሮበር አካባቢም እንደዚሁም ትናንት በጎጃም ቀጠና ዳንግላ አቅራቢያ አባድራ ተብሎ በሚጠራ ስፍራ ላይ የተፈጸሙ ጥቃቶች ደግሞ በመከላከያ ሰራዊቱ ላይ የተሰነዘሩ ናቸው ተብሏል። የፋኖ ኃይሎች ሜካናይዝድ አየር ኃይልን ጨምሮ በርካታ ሰራዊትም አሰማርቶ እየተፋለማቸው ያለውን የመንግስት ኃይልን እየተዋጉ ቢቀጥሉም የአደረጃጀት አንድነትን መፍጠር ሳይችሉ ግን 2 ዓመታትን ተሻግሯል። ከዚህ ጋር በተገናኘም የፋኖ አመራሩ ዘመነ ካሴ ልሂቃንን በተለይም በክልሉ ጉዳይ ላይ እንሰራለን የሚሉ ልሂቃንን ደቀኑብን የሚሉትን ፈተና ይጠቅሳሉ። ብዙዎች ታላላቆቻችን ክፋት፣ ምቀኝነት፣ ተንኮልና ቅናትን ፍልስፍናቸውና መንገዳቸው አድርገዋቸው ግዙፍ ብሔራዊ ውድቀት አጋጥሞናል የሚሉት አመራሩ እንደ ማህበረሰብ ተዋርደናል። መሳሪያ በግራ ትከሻችን ተሸክመን ለመኖር የተዳረግነውም በእነዚህ ቀደምቶቻችን ለሀገር ውድቀት፣ ለማህበረሰብ ድቀትና ለትውልድ መጎሳቆል ስለዳረጉን ነው ሲሉ ያክላሉ። ከሁሉም አለን ከምንለው የቡድንና የግለሰብ ጠላት በፊት የአማራ ህዝብ የመጀመሪያ ደረጃ ጠላቶቹ ባለድንቁርና ተራራ ልሂቃን ልጆቹ ናቸው የሚሉት ዘመንም ራስን እየበሉ የመርካት ክፉ መንፈስ በአማራው ልሂቅ ላይ ያለው ችግር ስለመሆኑም ያብራራሉ። ትናንት ህዝባችንን ያጎሳቆሉ ከንቱ ልሂቃን ዛሬ አንቀው ሊገድሉትና ሊገላግሉት አለን ሲሉ ይውላሉ። እየዞሩ የነጻነት መንገዳችን ላይ እሾህ ሲተክሉም ይውላሉ ይሉና ክፋት ከዚህ በላይ ከሰነበተ ያጠፋናል፣ እንጠፋለን የሚል ማስጠንቀቂያም ጥሪም አስተላልፈዋል። በኢትዮጵያ ሁለት የድንበር አካባቢዎች የተደረጉ የሰራዊት እንቅስቃሴዎች መነጋገሪያ ሆኗል። አንደኛው በአፋር ኮሪደር የሰፈረው አዲሱ ጦር ሲሆን፣ ሌላኛው ደግሞ የሱዳን ወታደሮች በኢትዮጵያውያን ላይ ያደረሱት የተባለው ጥቃት ነው። የኢትዮጵያ ሉዓላዊ ግዛቶች ባለፉት 5 ዓመታት ከተደፈሩባቸው አቅጣጫዎች ውስጥ ሁለቱ የሚጠቀሱ ናቸው። የሻዕቢያ ጦር በትግራይ ክልል በኩል በጦርነቱ ወቅት ወስዷቸው እንደተቆጣጠራቸው ያሉ ቀበሌዎች ትኩረትን ይሳቡ እንጂም በአፋር ድንበር በኩልም ባዳ አድማሩጉና ባድማ ኤርሜሌ የተባሉ ሁለት ቀበሌዎችን እንደተቆጣጠራቸው ነው። የኤርትራ ሰራዊት በእነዚህ ቀበሌዎች ውስጥ የሰፈረው ከ1992ቱ ጦርነት በኋላም የኢትዮጵያ ሰራዊት ለ20 ዓመታት ይኖርበት በነበረው ካምፕ ውስጥ ሲሆን ሙሳና ጎሎና ረጋሉ የሚባሉ ናቸው። በዚህ የድንበር ቀጠናም የኢትዮጵያ ሉዓላዊነት የተጣሰው በጅቡቲም ጭምር ነው። የተቃዋሚው ፋሩድ ላይ የሚደረግ ዘመቻ ነው በሚል የድሮን ጥቃት በአፋር ኢትዮጵያ ላይ ፈጽማም ዜጎችንም መግደሏ የሚታወስ ነው። ከሰሞኑ ደግሞ ኤርትራ ኢትዮጵያና ጅቡቲን በሚያስተሳስረው ሙሳ ተራራ ዙሪያም ወታደሮቿን ማስፈሯ ተሰምቷል። ይህ አዲስ ወታደራዊ እንቅስቃሴ መነሻው ግልጽ ባይሆንም ከአዲስ አበባና አስመራ መንግስታት ውጥረት ጋር የተያዘ ሊሆን እንደሚችል ግን መላምቶች አሉ። የጸረ ሻዕቢያ ታጣቂዎች በኢትዮጵያም አፋር፣ የጸረ ብልጽግና ኃይሎችን በኤርትራ አፋር ግዛቶች ውስጥ የትጥቅ ትግል እንቅስቃሴ ላይ ናቸው። ይህ ውጥረት ምናልባትም የሀገራቱ ጦርነት የሚጨመርበት ከሆነም ታጣቂዎቹ ወደ ጅቡቲ ይገባሉ በሚል ለመከላከል ያለመ እንደሆነም ተገምቷል። ሌላኛው የኢትዮጵያ ድንበር 50 ኪሎ ሜትር የኢትዮጵያ ግዛት ተቆርሶ የተወሰደበት የሱዳን ድንበር ነው። በምዕራብ ጎንደር አልፋሽጋም የብልጽግናው አገዛዝ በትግራይ ክልል ጦርነት በሚያካሂድበት 2013 ጀምሮም ለአልብሩሃን ጦር የተሰጠው መሬት ዛሬም በሱዳን ጦር ተይዞ ይገኛል። ከሰላም በር እስከ ነፍስ ገበያም እንዲሁም እስከ አቦጤር ባለው አካባቢም 55,000 ሄክታር መሬት በሱዳን ጦር ቁጥጥር ስር ያለ ስለመሆኑም የአካባቢው አርሶ አደሮች ይናገራሉ። ከዚህ በተቃራኒው የሱዳን ጦር ከ2 ሳምንታት በፊት የኢትዮጵያ ሚሊሻዎች ወደ አልፋሽጋ ገብተው ጥቃት አድርሰዋል፣ መሬትም ይዘዋል ብሎ ነበር። የዚህ አጻፋ እንደሆነ በውል ባይታወቅም ባሳለፍነው እሁድና ሰኞ በዚሁ ሰላም በር ተብሎ በሚጠራው አካባቢ የሱዳን ኃይሎች ተኩስ ከፍተው እንደነበር የተሰማ ሲሆን የደረሰ ሰብአዊ ጉዳት መኖሩ ባይረጋገጥም የቀንድ ከብቶች መነዳታቸው ግን ተሰምቷል። እንዲህ ያሉ የሀገር ሉዓላዊነት ጥያቄዎች ብልጽግናው ሲቀርብለት የሚሰጠው ምላሽ ግን እስካሁን ከጎረቤቶች ጋር አንድም ጥይት ተታኩሼ አላውቅም የሚል ነው።
ከብልጽግና በፊት ኢህአዴግ በ1983 84 መንግስት ከሆነ በኋላ በ5-6 ዓመታት ውስጥ በርካታ ውጊያዎች ከሁሉም ጎረቤቶቻችን በሚባል ደረጃ አድርጓል። ብታምኑም ባታምኑም ባለፉት 6 ዓመታት ከአንድም ጎረቤቶቻችን ጋር ከቃላት ጦርነት ያለፈ አንዲት ጥይት አልተቀያየርንም።
የአቶ ሽመልስ አብዲሳ አስተዳደር ወደ 30 ሺህ የሚጠጉ የጸጥታ አካላት ህገወጥ ተግባር ላይ መሰማራታቸውን አመነም። በርካታ ታጣቂዎች ተገድለውብኛል ሲልም አሳውቋል። በኦሮሚያ ክልል የአቶ ሽመልስ አብዲሳ አስተዳደር ያሰማራው የሚሊሻ ኃይል በሰላማዊ ዜጎች ላይ ግድያም፣ እገታና ዘረፋ ተግባራት ላይ ተደጋግሞ የተሳተፈ ስለመሆኑ ዓለም አቀፍ የመገናኛ ብዙሃን ጭምር የዘገቡት ነው። አገዛዙ ለዚህ ኃይል ከእያንዳንዱ ዜጋ ከህግ ውጭ ገንዘብ የሚሰበስብለትም ነው። በቅርቡ ደግሞ በአዋሽ ቢሾላ ወታደራዊ ማሰልጠኛ ካምፕ ለ2 ወራት የመሰረታዊ ውትድርና ስልጠና ሲወስዱ ከነበሩ 17,000 በላይ ሰልጣኝ የሚሊሻ አመራሮችን ጨምሮም ስልጠናውን አጠናቀው ወደ የአካባቢያቸው ሲመለሱ ለአቀባበላቸው በሚል የአቶ ሽመልስ አብዲሳ አስተዳደርም ከተለያዩ የህብረተሰብ ክፍሎች ከ500 ብር ጀምሮ በግዳጅ መዋጮ እንደሰበሰበም የሚዘነጋ አይሆንም። ከሰሞኑ ይህንን ኃይል ይመሩ ዘንድ የተሾሙ ባለስልጣንም የዚህ የጸጥታ ኃይል ወንጀለኝነትን በቴሌቪዥን ቀርበው ሲያብራሩ ተሰምቷል። የኦሮሚያ ሚሊሻ ጽሕፈት ቤት ኃላፊ አበራ ቡኖም በዚህ ዓመት ብቻ ወደ 30 ሺህ የሚጠጋ የሚሊሻ አባል ተባሯል ሲሉም ተሰምቷል። መንግስት የጣለባቸውን አደራ እየበሉም ኃላፊነታቸውን ያልተወጡም የገቡትን ቃል አጥፎ የተገኙ ለግል ጥቅማቸው ሲባል በተለያዩ ተግባራት ላይ የተሳተፉ ወዘተ የሚሉ ምክንያቶችን ዘርዝረው እያቀረቡ ነው ይህንን በክልሉ የተሰማራ ኃይል የሚገልጹት። በዚህ ሁሉ ወንጀል መሳተፉን የሚያብራሩለት የጸጥታ ኃይልን መልሰው ደግሞ ስም ማጥፋት ዘመቻ ይከናወንበታል ይሉታል። ካባረርነው ሰራዊት በተጨማሪም ከ1800 በላይ የሚሆን የሚሊሻ አባላት ለህግ ቀርበዋል ሲሉም ተናግሯል። ከነዚህ ውስጥ ደግሞ ወደ 1000 የሚጠጉት በማረሚያ ቤቶች ታስረው ይገኛሉ በሚል በመጠቆም እንዲህ ያለው ማብራሪያ የሚቀርበው የመንግስት ኃይሎች የ1 ዓመት ከ8 ወር ህፃንን እንደገደሉ በተረጋገጠበት ተመሳሳይ ወቅት በተመሳሳይ ክልል ውስጥ ነው። ላብነትም ከቀናት በፊት በኦሮሚያ ክልል ኢሉ ባቦር ዞን ኖጳ ወረዳም የ1 ዓመት ከ8 ወር ህፃን በጸጥታ ኃይሎች በተተኮሰ ጥይት መገደሉን ወላጅ እናት ወይዘሮ ዛራ ሐሰን ተናግሯል። ክስተቱ የተፈጠረው ባሳለፍነው ሐምሌ 9 ከሰዓት 11 ሰዓት አካባቢ መሆኑን የጠቀሱት ወይዘሮ ዛራም የመንግስት ወታደሮች በመኖሪያ ቤታቸው ላይ ተኩስ እንደከፈቱባቸው ይናገራሉ። በሰዓቱ ሁላችንም ቤት ውስጥ ተቀምጠን ነበር። ልጃችንም በአባቱ እቅፍ ውስጥ ነበር። ከዛም በተተኮሰ ጥይት ልጄ ተመታም። ልጁ ከሞተ በኋላ አባቱ አስከሬኑን ትቶ ራሱን ለማትረፍ ሮጦ አመለጠ ብለዋል። የመንግስት ኃይሎች ነጻነት ሰራዊት አባላትን አስጠግታችኋል ሲሉ እንደከሰሷቸውም ተናግሯል። ከ5 ዓመታት በላይ በጫጌ ቀበሌ በግብርና ስራ ላይ ተሰማርተው መቆየታቸውን ገልጸው እየጨመረ በመጣው ጦርነት ምክንያት ከአካባቢው ለቀው መውጣታቸውንም ጠቅሰዋል። ይህ በእንዲህ እንዳለ ዓለም አቀፉ የዜና ተቋም የኦሮሚያ ክልሉን ጦርነት ትኩረት የተነፈገው ይለዋል። ዓለም አቀፉ የቀይ መስቀል ኮሚቴ ደግሞ በክልሉ የቀጠለው ጦርነት በሰላማዊ ሰዎች ላይ አስከፊ ቀውስን እያደረሰ ነው የሚል መግለጫ አውጥቷል። በጨፌው የሚቀርበው ሪፖርት አቶ ሽመልስ አብዲሳም ሌሎችም ሹማምንት የሚያደርጉት ንግግር ለ6 ዓመታት እየተዋጉበት የቀጠለውን የኦሮሚያን ምድር ሰላማዊ ያደረግ ነው የሚል ነው። ቀይ መስቀል ባወጣው መግለጫ ግን በኦሮሚያ ክልል የመንግስት ኃይሎችና የኦሮሞ ነጻነት ሰራዊት እያደረጉት ያለው ውጊያም የሰላማዊ ሰዎች ህይወት ላይ ከባድ ጫና ያስከተለ ስለመሆኑ የሚያትት ነው። ተቋሙ በኦሮሚያ ክልል እየተካሄደ ባለው ጦርነት በብዙ ማህበረሰቦች ላይ በተለይ ርቀው በሚገኙ አካባቢዎች ላይ ከፍተኛ ጉዳትን እያስከተለ ነው ብሏል። ሰላማዊ ዜጎች በክልሉ በቀጠለ ውጊያ ከፍተኛ ጉዳት እየደረሰባቸው ነው። ብዙ ሰዎች ተገድለዋል፣ ቆስሏል። እንደዚሁም አነስተኛ እርዳታ ነው ወደ ክልሉ እየገባ ያለው ሲልም አሳውቋል። ኮሚቴው ምንም እንኳን የሰላማዊ ሰዎች ኑሮ እየተጎዳ ቢሆንም፣ በርካታ ሰዎች እየሞቱና እየቆሰሉ ቢገኙም በክልሉ የሚካሄደው ግጭት ትኩረት አላገኘም ማለቱንም የፈረንሳዩ ዜና ወኪል ኤኤፍፒ ዘግቧል። ብዙ ማህበረሰቦች ከውጊያ ቀጠናዎች በሁለቱም በኩል ወይንም ተለዋጭ በሆኑ የውጊያ ሜዳዎች አቅራቢያ እንዲሁም ዙሪያ ይኖራሉ። ይህ ማለት ተደጋጋሚ የተኩስ ልውውጦች እንቅስቃሴዎቻቸውን ከባድና አደገኛ ያደርጉባቸዋል ሲልም አትቷል። በጦርነት ቀጠና የሚገኙ ነዋሪዎች የሕክምና አገልግሎት ለማግኘት መቸገራቸውን በመግለጫው ላይ ተመላክቷል። እንደ አውሮፓውያኑ የዘመን ቀመር በ2018 የዓለም አቀፍ ታዛቢዎች ቡድን የኦሮሞ ነጻነት ሰራዊትን በጥቂት ሺዎች የሚቆጠሩ ታጣቂዎች እንዳሉ የተናገረ ቢሆንም በቅርብ ዓመታት ግን የኦሮሞ ነጻነት ጦር ቁጥሩ በከፍተኛ ሁኔታ እንደጨመረ ይታመናል። እንዲያም ሆኖ እነዚህ አካላት ይህ ቡድን በኢትዮጵያ መንግስት ላይ ከፍተኛ ስጋትን ለመፍጠር በቂና የታጠቀም እንዲሁም የተደራጀ አይደለም በሚል ይገልጻሉ። በቅርቡ የኦሮሞ ነጻነት ሰራዊት ያወጣቸው ሪፖርቶች ግን በመቶዎች የሚቆጠሩ የመንግስት ወታደሮችን የገደለበት እንደሆነም የሚያብራሩ ናቸው። ለፍልስጤም የሀገርነት እውቅና እንደሚሰጡ እየገለጹ ያሉ ሀገራት ቁጥር እየተበራከተ ነው። ካናዳም ለፍልስጤም ሀገርነት እውቅና እሰጣለሁ ስትል ገልጻለች። ዶናልድ ትራምፕ በጉዳዩ ላይ ማስጠንቀቂያ አውጥተዋል። የካናዳው ጠቅላይ ሚኒስትር ማርክ ካርኔም በመጪው መስከረም ፍልስጤምን በሀገርነት እውቅና እንደሚሰጡ ገልጸዋል። ካናዳ ይህንን ማስታወቋን ተከትሎ ፍልስጤምን በሀገርነት እውቅና እንሰጣለን ያለች ሶስተኛዋ የቡድን ሰባት አባል ሀገርም ሆናለች። ጠቅላይ ሚኒስትሩ ይህ እውቅና በዲሞክራሲያዊ ማሻሻያዎች ላይ የተመሰረተ መሆኑን ገልጸው የፍልስጤም አስተዳደር በሚቀጥለው ዓመት ያለ ሐማስ ምርጫ ማድረግን ያካትታል ብለዋል። ወደ 200 የሚጠጉ የቀድሞ የካናዳ አምባሳደሮች እንደዚሁም ዲፕሎማቶች ጠቅላይ ሚኒስትሩ ለፍልስጤም የሀገርነት እውቅና እንደሚሰጡ ፊርማቸውን ባኖሩበት ደብዳቤም ጠይቋል። የካናዳው ጠቅላይ ሚኒስትር አስተያየት የተሰማው የብሪታንያው ጠቅላይ ሚኒስትርም እስራኤል በተኩስ አቁምና ሌሎችም ሁኔታዎች ላይ የማትስማማ ከሆነም ለፍልስጤም ሀገርነት እውቅና እንሰጣለን ካሉ በኋላ ነው። የአሁኑ የካናዳው የጠቅላይ ሚኒስትር ንግግር ግን በአሜሪካው ፕሬዚደንት ዶናልድ ትራምፕ በኩል በአዎንታ አልተወሰደም። የካናዳው ጠቅላይ ሚኒስትር ለፍልስጤም መንግስትነት እውቅና ለመስጠት ማቀዳቸውን ካሳወቁ በኋላ የአሜሪካው ፕሬዚደንት ዶናልድ ትራምፕ በሰጡት ማብራሪያም ከካናዳ ጋር የንግድ ስምምነት ለማድረግ በጣም ከባድ ይሆናል ብለውታል። የትራምፕ የንግድ ማስፈራሪያ የተሰማው ከአሜሪካ ጋር የንግድ ስምምነት የሌላቸው ሀገራት ላይ ከፍተኛ ቀረጥ ለመጣል አንድ ቀን ሲቀረው ነው። ካናዳና አሜሪካ ዛሬ ስምምነት ላይ መድረስ ካልቻሉም ከነገ ጀምሮ ለአሜሪካ በምትሸጣቸው አብዛኞቹ እቃዎች ላይ የ35% ታሪፍ ይጣልበታል። ዶናልድ ትራምፕ በጽሁፋቸው "ዋው፣ ካናዳ ለፍልስጤም እውቅና እንደምትሰጥ አሳውቃለች። ያ ከእነርሱ ጋር የንግድ ስምምነት ለማድረግ በጣም ከባድ ያደርግብናል። ኦ ካናዳ" ብለዋል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያሉን መረጃዎች ይህን ይመስሉ ነበር። አበቃን። ቸር ያሰማን።